ተጠቅሞባቸው ሊሆን ይችላል። እንደሚታወቀው የደርግ ወታደር ላይ አብዛኛው በፈቃዱ የሄደ አይነት አይደለም። ከትምህርት ቤት ተጠምዝዞ የተወሰዱ ተማሪዎች ምናምን የነበሩባቸው ናቸው እና እነዚህ ሰዎች ጠላት ተብሎ መፈረጃቸው ተገቢ ነበረ ወይ? ደግሞ መልሶ እነሱን መጠቀም ሕክምናም እንኳን ቢያስፈልገው ፖለቲካ የሚሆን የትኛውንም አካሄድ መልሶ መጠቀም አይቻልም ነበር ወይ?
ጦርነቱ በሁለት ወንድማማቾች መካከል ነው ያለው። ሰራዊቱም አገር ለመጠበቅ እነዛም ለዓላማቸው፣ እነዚህ ሁለቱ ኃይሎች ተዋግተዋል። ይሄ reality ነው። የቀድሞ ሰራዊት አንድና አንድ ነች የእሱ ግዳጅ። ከራሱ በፊት ሀገር ለመጠበቅ ነው የወጣው። እሱ ፖለቲካ ምንም አያገባም። ምሳሌ ልሰጥ እችላለሁ። ጀርመን ምስራቅና ምዕራብ ጀርመን ብትወስደው ሁለቱም አጥር ሰርተው ሽቦ አድርገው አንድ ሰው ከዚህ ወደዛ ልለፍ ቢል በጥይት የሚማቱ ነበር። ጊዜው መጣ። ጊዜው ሲደርስ ሲዋሃዱ የፖለቲካ ጉዳይ የሚመለከታቸውን ሰዎች እነሱም በሕግ ወደሚጠየቅ እንትን አድርጎ ሰራዊቱን የሚጠቅመውን አንድ ላይ እንትን አድርጎ አዋህዱ። መሳሪያው ምናምኑን ወደ አፍሪካ ምናምን ሸጡና እንትን አሉ። አሁን ስሜት ነው እዚህ ላይ የነበረው። እነዚህ ሰዎች ከዛ ሲመጡ ሰራዊቱንም ከደርግ ጋር ቆጠሩት። ማይሙት እኛ ደርግ ጋር ሆነን ያን ጊዜ ደርግን እንወደዋለን ማለት ነው። ሰራዊት ውስጥ ያለው ብዙ ነገሮች አሉ። ግዳጁ ምንድን ነው? እኔ አሁን በዋልኩበት ምስራቅም ሰሜንም ውያለሁ። ጦር መርቻለሁ። ሰፋፊ ክፍል ሰራዊት ህዝብ የምንጨፈጭፍ አልነበርንም። እንዲያውም ከራሳችን ራሽን ከራሳችን ሕክምና አውጥተን መረዳነን። ያቆዳት ህዝብ ይመስክር፣ ምናልባት ይህንን ነገር ከሰማ። ውሃ እኛ ነበረ የምናድለው በራሳችን አንድ ቦቴ መድበን ጀብሃ አፈነዳና ሄደ ሁሉንም።